እንደው ሀገራችንን አላህ ሰላም ያድርግልን። ወጣቱ አለቀ። ጊዜ ሙቶ ራሱ አታምኑም፣ አይናችሁ እያየ በተለይ ሳታስታምሙት ታሞ ሳታዩት ምንህን ነው ብላችሁ ሆስፒታል ሄዳችሁ ውጣ ወረዶችን ሳታዩ ከጎን ሆናችሁ ሳትዳብሱት ሳትዳስሱት ድንገት ሞተ ሲባል ወላሂ ከቃል በላይ ነው የሚከብደው ለማመን ማለት ነው። እንግዲህ መሲ ምንም ልልሽ አልችልም። አላህ ስብሓነ ወተዓላ ሶብርና ትዕግስት ይስጥሽ። ምክንያቱም አላህ ላያስችል አይሰጥምና በአሁኑ ሰዓት ወጣቶች እንደ ቅጠል እየረገፉ ነው። ሰው ታሞ መዳን ቀረ። በድንገት ማታ አይታችሁት ጧት እየጠፋ ነው። ባለፈው አይታችኋል መሲን ፋሲካ አክብራ ምናምን ነው ወዳው በቅጽበት ውስጥ ህይወቷ ያለፈው። ዛሬ ደግሞ እጅግ የሚያሳዝን ልብ የሚሰብር ለማመን ሁላ የሚከብድ መርዶ ሰምተናል። እንግዲህ ሁላችሁም መሲን አላህ ሶብር እንዲሰጣት ዱአ አድርጉላት፣ ትዕግስቱን እንዲሰጣት። በጣም ከባድ ነው ያለው ነገር ያስፈራል። ዋለ ራሴ የምንልበት ጊዜ ላይ ደርሰናል። አርቀን እናስባለን፣ አርቀን እናልማለን። ነገር ግን እኛ ባጭር እዚሁ እንደምንቀር አናስበውም ማለት ነው። ስትሰሙ ደግሞ እንዲህ አይነቱን ነገር ለማመን ይከብዳችኋል። አይናችሁ እያየ ይሄ እውነት ነው ብላችሁ አትቀበሉም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። እንግዲህ አሁን ላይ የምንሰማው ሁላ በጣም ልብ የሚሰብር የሚያስፈራ ዋለ ራሴ የምትሉበት ጊዜ ነው። ሀገራችን ወጣቶች እየረገፉ ነው እንደ ቅጠል። እናቶች የወላድ መካን ሆነዋል። ልጆቻቸውን እንደ ቅጠል እየረገፉ እያጧቸው ነው። እናት ቁጭ ብላ ዱአ እያደረገች በመጦሪያዋ ሰዓት በልጅ ሀዘን መጦር ይዘዋል። በልጃቸው ሀዘን እየየ እያሉ ሞታቸውን እየጠበቁ ይገኛሉ ማለት ነው። በጣም ከባድ ነው፣ ልብ የሚሰብር ነው። በተለይ ደግሞ ሳታስታምሙ ድንገተኛ ሞት ስትሰሙ በጣም ለመቀበል ሁላ ይከብዳችኋል ማለት ነው። እንግዲህ በባለፈው ታስታውሱ ከሆነ 2 ዓመትም አልሆነውም መሲ ወንድሟን በመኪና አደጋ አታ በጣም አዝና ልቧ ተሰብሮ ነበረ። እንግዲህ ዛሬም በሚያሳዝን ሁኔታ አገራችን ላይ ባለው ነገር ያው ታውቃላችሁ፣ በተለይ አማራ ክልል አሁን ላይ ወጣቱ እንደ ቅጠል እየረገፈ ነው፣ እናቶች እየረገፉ ነው፣ አዛውንቶች ብቻ አላህ ሰላሙን ያምጣልን። ለነሱ ወንበር ለነሱ ስልጣን ሲባል ወጣቱ እንደ ቅጠል እየረገፈ ያለ እድሜው እየተቀጠፈ ይገኛል። እንግዲህ ዛሬም ለሁለተኛ ጊዜ መሲ ባለው ሁኔታ ባለው ሀገራዊ ሁኔታ ወንድሟን ማጣቷ ተሰምቷል። እጅግ በጣም ልብ ይሰብራል። ገና ልጅ ነው፣ ገና ወጣት ነው። በጣም መልካም ልጅ እንደሆነ ብሬክስም ገልጿል ማለት ነው። እንግዲህ መሲ አላህ ሶብሩን ትዕግስቱን ይስጣት። ወንድሟን አጥታለች፣ ለማመን ይከብዳል። የመሲን እናት ከዚህ በፊት አይታችኋታል ብዬ አስባለሁ። በጣም ትልቅ ሰው ናቸው፣ ባልቴት ናቸው። በጣም ድክም ያሉ እኔ እንጃ በጣም የሚያሳዝኑ እናት ናቸው። እንግዲህ የባለፈውን ሀዘን መቋቋም ሳይችሉ በድጋሚ ዛሬም ሌላ ሀዘን መጥቶላቸዋል ማለት ነው። በዚህ እድሜ የልጅን ሀዘን መቀበል በልጅ ሀዘን መጦር በጣም ልብ ይሰብራል። ሀቂቃ ለእናት በጣም ከባድ ነው። በተለይ ደግሞ ይሄ ልጅ ይሄ አሁን የሞተው ልጅ እጅግ በጣም መልካም ሰው አክባሪ በቃ የሚወደድ ልጅ ጥሩ ልጅ እንደነበረ ነው እንግዲህ ሁሉም እየተናገረ ያለው። መሲ ወንድሟን ለሁለተኛ ጊዜ አታለች። አላህ ሶብርን ትዕግስቱን ይስጣት። ዱአ አድርጉላት ለሁላችሁም። ሀገራችን ላይ ያለው ነገር እጅግ በጣም ያሳዝናል። እውነት ሀገራችን ሄደን እንኖራለን ስንል እንደምታዩት ነው። ወጣቱ እንደ ቅጠል እየረገፈ ነው። እንኳን እኛ ልንሄድ ይቅርና እዛም ያሉትን በየት በኩል ስብስብ አድርገን ባመጣናቸው የሚባል ውሳኔ ላይ ደርሰናል። ሀገራችን ለመጥላት ሁላ ደርሰናል በሚደረገው ነገር ማለት ነው። እና እንግዲህ አላህ ሶብሩን ይስጣት፣ ትዕግስቱን ይስጣት፣ ለመሲም እናት ጽናቱን ይስጣት። እንዲሁም ብሬክስ በጣም ነው ያዘነው። አማቼ ብቻ ሳይሆን አክባሪ፣ ወንድሜ፣ ጓደኛ፣ የሚስጥረኛ የነበር እጄን ተቆረጥኩ ሲል ነው የተሰማው። በጣም ከባድ ሀዘን ውስጥ እንዳለች መሲም ተሰምቷል። አላህ ይሶብራት። ምክንያቱም ከዚህ በፊት አንድ ወንድሟን አታለች በመኪና አደጋ፣ ቅርብ ጊዜ ነው በነገራችን ላይ፣ 2 ዓመት ራሱ የሞላው አይመስለኝም ማለት ነው። አሁን ደግሞ ይሄን ወጣት ታናሿ መሰለኝ እንዳወሩት እንግዲህ ባለው ሁኔታ ዋጋ ከፍሏል። ህይወቱ መስዋዕት እንደሆነ ተሰምቷል። ለሀገራችንን ሰላም ያድርግልን። ሌላ ምንም ልል አልችልም። የመሲንም እናት አላህ ያጽናት። ወጣቱ አለቀ ሀቂቃ እናት በመጦሪያዋ በልጅ ሀዘን እየተንገበገበች፣ በልጅ ሀዘን እየየ እያለች ትገኛለች ማለት ነው። እሱ ሰላሙን ያምጣልን። ካላህ ተስፋ አይቆረጥም። አላህ ሀገራችንን ሰላም ያድርግልን፣ ግፎኞችን ያጥፋልን። ሌላ ምን ይባላል? ሐስቢ አላሁ ወኒዕመል ወኪል።